ሰላም ዶክተር፣ እንዴት ነህ? በቅድሚያ በጣም ላመሰግን እወዳለሁ። እኔ የ28 ዓመት ወጣት ስሆን ከአንድ ዓመት በፊት ከአንድ ልጅ ጋር ተዋውቄ 6 ወር ከቆየን በኋላ በተደጋጋሚ ከሱ የትዳር ጥያቄ መጣ። ለመጋባት ወሰንን። ለቤተሰቤም አሳወቅኩኝ። ነገር ግን ከተገናኘን ዕለት ጀምሮ ሴክስ እናርግ ሲለኝ እኔ ፈቃደኛ አልነበርኩም። Because ፈጣሪ ማሳዘን ነው ነበር። በዚህ ጉዳይ ብዙ ጊዜ ሞገተኝ። ካልፈለክ ተወኝ ስለው ድጋሚ እንደማያነሳብኝ ጠይቆኝ ተስማምተን እየቀጠልን ሳለ አንድ ቀን ግን ብቻችንን በነበርንበት አጋጣሚ በሁለታችንም careless ነት sex አደረግን። ክብሬን ሰጠሁት። በሚያሳዝን ሁኔታ ፈጣሪን በደልኩኝ። አሁን ላይ በብዙ ነገሮች እየተጋጨን ነው። እርግጥ ይወደኛል፣ ግን በጣም ይቀናል። ወንድ የተባለ እንዲያናግረኝ አይፈልግም። ተቀጣጥረን ስንገናኝ እንኳን እንደተገናኘን ስልኬን ተቀብሎ ያያል። ወንድ የተባለ ደውሎ ከነበረ ጭቅጭቅ ይነሳል። ለትዳር የሚያስፈልገንን material አሟላ ስለው እሺ ይላል። ግን ምን ዋጋ አለው? ተግባራዊ አያደርግም። ብዙ ጊዜ እንዲያስተካክል እነግረዋለሁ። እሺ ይላል፣ ግን መልሶ እዛው። እኔ ደግሞ በዚህ ባህሪ ወደ ትዳር ዘው ብሎ መግባቱን እያሳሰበኝ መጣ። አሁን ላይ ለማቆም እያሰብኩ ነው። ግን ድንግልናዬን ለሱ ስለሰጠው ከሱ ከተለየው ሌላ ወንድ የሚፈልገኝ እንዲሁም የሚያገባኝ አይመስለኝም። የማላስፈልግ ቆሻሻ፣ ታማኝ ያልሆነች ሴት እንደሆንኩ ነው የሚሰማኝ። ሌላ ወንድ ቢያገባኝ ራሱ ወደፊት በትዳራችን መካከል በተጋጨን ቁጥር ድሮም ክብርሽን ያልጠበቅሽ ሴት ነሽ የሚለኝ ነው የሚመስለኝ። በሌላ በኩል ደግሞ ይህንን serious ችግር እያየው አይኔን ጨፍኜ ከሱ ጋር መጋባቱን ሳስብ ደግሞ የማይኖሩበትን ህይወት መጀመር አይነት መስሎ ይታየኛል። እና ዶክተር ምን ትመክረኛለህ?
እሺ፣ ሰላም ላንቺ ይሁን። በመጀመሪያ ፍቅረኞች በፍቅር ግንኙነታቸው ይቀጥሉ ወይም አይቀጥሉ የሚል ምክር የመስጠት ዓላማ የለኝም። እንዲህ አይነት ፕሮግራም ሳዘጋጅ እኔ የምሰጠው principle ኦች ነው፣ መመሪያዎች ነው ማስቀምጠው። ስለዚህ ከጠየቅሽኝ ጥያቄ አንጻር በመነሳት ጥያቄሽን ወይም የተከናወነውን ነገር የከበቡትን ሁኔታዎች ወይ ደግሞ ሰዎች ካደረጓቸው ነገሮች በመነሳት፣ ከተናገሯቸው ነገር በመነሳት ከዛ ጀርባ ያለውን ስነ ልቦና አመጣጥ መነሻ ግንዛቤ ሰጥቼ በዛ መልኩ ሰዎች critical thinking እንዲኖራቸው፣ ምክንያታዊ አመለካከት እንዲኖራቸው ያን እንዲያዳብሩ የማድረግ ነው ዋናው ዓላማ እንጂ ምን ላድርግ ሲለኝ አንድ ሰው ይሄን አድርግ ያን አታድርግ የሚል ነገር የለኝም። አንደኛ ስለማይሰራ ነው፣ አይሰራም። አድርግና አታድርግ ተብሎ የሄደ ሰው ሁል ጊዜ አንድ ነገር ባጋጠመው ቁጥር ላድርጎ አላድርጎ እያለ የሚደውልለት ሰው፣ ሮጦ የሚሄደው ሰው ያስፈልገዋል። ነገር ግን በ principle በመርህ ነው መታጠቅ ያለብን ብዬ ስለማስብ ማለት ነው። ስለዚህ አቁሚ አታቁሚ የሚል ነገር ውስጥ በፍጹም እንደማልገባ ያው መጀመሪያ ለመጥቀስ እሞክራለሁኝ። የሆነው ነገር ምንድን ነው? ብዙ ሴቶች የሚሳሳቱ፣ ብዙ ወጣት ሴቶች የሚሳሳቱት ስህተት ነው የተሳሳትሽው። Once አንድ ጊዜ አንዲት ሴት ለወንድ ታፍቅረውም አታፍቅረውም እውነተኛም ይሁን አይሁን ለወንድ sexual life ዋን አሳልፋ ከሰጠች በኋላ ሌላ የሚቀራት ነገር ስለሌለ ከሰው ጠብቃ ክብሬ ነው፣ የመጨረሻ ክብሬ ነው፣ ምንም ነገር ቢወሰድብኝ እንኳን ይሄን ነገር እጠብቃለሁ የምትለውን ነገር ስለሌላት የመጨረሻዋን ስላስወሰደች ከዛ በኋላ በተስፋ መቁረጥ ትመታለች። እንደገና ደግሞ ያኛው ሰው ጓደኛዋ፣ ፍቅረኛዋ ጤናማ አመለካከት ከሌለውና ጥቅመኛ ለተለያየ አጀንዳ የመጣ ከሆነ መጠቀሚያ ሊያደርጋት ይችላል ማለት ነው። እዚህ ጋር ያስቀመጥሽውን ምክንያታዊነት ወይም reasoning በፍጹም የተዛባ እንደሆነ ላሳስብሽ እፈልጋለሁኝ። ከ sexual activity ውስጥ መግባት አትፈልጊም ነበረ። ከእምነትሽም አንጻር እንደማያስኬድሽ ታውቂያለሽ። ፈጣሪ ማሳዘን አልፈልግም። እንደገና ደግሞ በቃ አቋምሽ ነው፣ መርህሽ ነው። ያንን ግን ተላልፈሽ አልፈሽ የማይሆን ነገሮች ከገባሽ በኋላ አሁን አንድ ጊዜ ልክ እሱን ካደረገ በኋላ እሱን ልታገኘው አልቻልሽም። የተለመደ ነገር ነው በነገራችን ላይ። ከዛ በኋላ አንድ ጊዜ ድንግልና ሰጥቼዋለሁ፣ ስለዚህ እንዴት እለየዋለሁ ወደሚል አመለካከት ነው የገባችው። ይሄ ደግሞ በጣም የተዛባ አመለካከት ነው። ምክንያቱም ሁለት ስህተት አንድን እውነት አይሰራም። ሁለት ስህተት ስለሰራሽ አንድን ነገር ትክክል ነገር አያበቅልልሽም። አንድ ስህተት ተሰርቷል፣ ያን ለማስተካከል ሌላ ስህተት መድገም የለብሽም። እንደዛ ለማድረግ እየሞከርሽ ነው። ስለዚህ አንደኛውን ክብሬን ከሰጠሁት አይቀር የቀረውንም ህይወቴን እንደፈለገ የጫወትበት ህይወቴንም ጨምሬ ልመርቅለት አይነት አባባል ነው እየተናገርሽ ያለሽው። ስለዚህ ትክክለኛ አካሄድ አይደለም። መጀመሪያ ጥንቃቄ መኖር ያለበት ሌሎችም ወጣት ሴቶች፣ በእግረ መንገዴን ለልጃገረዶች፣ ለወጣት ሴቶች የምመክረው ምንድን ነው፣ በተቻላችሁ መጠን ስሜታችሁ ከሌላ ሰው ስሜት ጋር ለትዳር ከማትፈልጉት ወይም ወደ ትዳር ከማይዘልቅ ወጣት ወንድ ጋር፣ ተቃራኒ ጾታ ጋር Attachment ውስጥ እንዳትገቡ መጀመሪያ ራሳችሁ መጠበቅ አለባችሁ። Once ከተገባ በኋላ ያ ነገር reverse ማድረግ ከባድ ስለሆነ ማለት ነው። እንግዲህ ከዛ በኋላ ምን ተተካ? ቅናት ተተካ። Obvious ነው፣ ግልጽ ነው። የዚህ የቅናቱንም ስነልቦና አመጣጥ ማየት ቀላል ነው። የቅናቱ መነሻ በነገራችን ላይ የግል ባህሪ ሊሆን ይችላል። የመተማመን ጉድለት ላይ የማድላት፣ እዛ ላይ የማተኮር፣ የመገፋት ፍርሃት ሊሆን ይችላል። ምናልባት ባስተዳደጉ ሰዎች ቤተሰቦቹ በጥርጣሬ፣ እርስ በርሳቸው በመጠራጠር በተለያየ ነገር ያለፉ ሊሆን ይችላሉ። እሱን እያየ ይሆናል ያደገው። ምናልባት ደግሞ ከዚህ በፊት የተገፋ ይሆናል። ስለዚህ ሊጠራጠር ይችላል። ግን ከዛ ሌላ ማብራሪያ ያለው ማብራሪያ ምንድን ነው? ይሄ ነገር እንድታሰምሪበት እፈልጋለሁ። Already ለ sexual ነገር ጋብዞሽ አንገራገርሽም ጊዜም ፈጀብሽም ፈቃደኛ ሆነሻል። ራስሽን ለዛ ነገር ሰጥተሻል። ስለዚህ በውስጡ ምን አይነት አመለካከት ሊኖር እንደሚችል ላረጋግጥልሽ እፈልጋለሁ። ለእኔ እንደዚህ ክፍት ከሆነች ሌላም ወንድ እንደዚህ ቢቀርባት ክፍት ልትሆን ትችላለች የሚል ዘር እሷ ውስጡ እንዳለ አልጠራጠርም። ይሄ ብዙ የጋብቻ አማካሪዎች የሚመክሩት፣ ለሰዎች የሚመክሩት ነው። ከጋብቻ በፊት sexual experience ውስጥ የገቡ ሰዎች ከተጋቡ በኋላ አብሮ የመቆየታቸው ነገር፣ በመተማመን የመቆየታቸውን ነገር ላይ ይገባል። ያ ነገር ጣልቃ ይገባል። ምክንያቱም principle ኡን ጥሶ፣ principle ኧን ጥሳ፣ መርሆን ጥሶ፣ መርሆዋን ደግሞ እሷ ጥሳ ወደማያምኑበት ነገር ገብተው ያ ነገር እዛ ነገር ስለገቡ አሁንም ያን ነገር እንደማታረግ በምን አስባለሁኝ የሚል imagination ይፈጥራል ማለት ነው። ስለዚህ ይሄን ነገር አብረን ማሰብ አለብን እዛ ጋር ለምን ይጠራጠረኛል የሚለውን ማለት ነው። ስለዚህ ይሄን ነገር ለማስተካከል አንዳንድ ማስታወሻዎች፣ አንዳንድ ነጥቦች መናገር እፈልጋለሁኝ። በነገራችን ላይ ከጓደኛሽ ጋር በነበረሽ ግንኙነት ራስሽን የተቻልሽውን ያህል ለመጠበቅ ሞክረሻል። ያንን ካደረግሽ በኋላ ግን ግፊት ውስጥ እንደወደቅሽ ግልጽ ነው ከጥያቄሽ። አንድ ነገር ላይ ተሳስተሻል ብዬ አስባለሁ። አሁንም misjudge ያደረግሽው ነገር አለ ብዬ አስባለሁ። አሁን አንድ ጊዜ ድንግልናዬን ሰጥቻለሁኝ። ስለዚህ ሌላ ወንድ ጋር ብሄድ ከዚህ የተነሳ ትክክለኛ ሰው አገኛለሁ ብዬ አላስብም። ምክንያቱም ወደ ወንዶች ስቀርብ security አይሰማኝም ነው አይነት ነው ጥያቄሽ። ነገር ግን እንደሱ የማያስቡ በጣም ብዙ ወንዶች እንዳሉ ላረጋግጥልሽ እፈልጋለሁ። ማለት አንድ ሴት የግድ ድንግል መሆን አለባት ለማግባት እሷን ብለው የማያስቡ በጣም ብዙ ስነስርዓት ያላቸው ጨዋ ሰዎች እንዳሉ ይሄ ነገር ማስታወስ አለብሽ። በጣም የከበረ አመለካከት ያላቸው ሰዎች ፍቅረኛቸውን ካለፈው ታሪካቸው ተነስተው ጃጅ የማያደርጉ በጣም ውብ የሆኑ ወንዶች እንዳሉ ይሄን ደግሞ ማሰብ አለብሽ ብዬ አስባለሁኝ። እግረ መንገድ ላስታውስሽ የምፈልገው ከመጨረሴ በፊት ድንግልና ከሴት ብቻ ነው የሚጠብቅ ባህል ውስጥ ነው የምንኖረው። አብዛኛው ሰው ድንግልና ሴቷ ድንግል ነች ወይ ብሎ ነው የሚጠይቀው እንጂ ወንዱ ድንግል ነው ወይ ብሎ አይጠይቅም። ድንግልና እኮ ከወንድም ይጠበቃል። ወንድም ድንግልናውን ጠብቆ የቆየ መሆን አለበት። ብዙ ጊዜ ወንዱ ነው ጠያቂው ድንግል ነሽ ወይ ብሎ። ስለዚህ ይህንን ነገር ማሰብ አለብሽ። ድንግልና ከወንድም ከሴትም የሚጠበቅ ነገር እንደሆነና በዛ ነገር ላይ ደግሞ በጣም ብዙ ትኩረት የማይሰጡ ብዙ ሰዎች እንዳሉ ማሰብ አለብሽ። ስለዚህ ድንግልናሽንም የቀረውንም ሕይወትሽንም ከማይሆን ሰው ጋር አንዴ ድንግልና ሰጥቼዋለሁ ብለሽ ጊዜሽን ከምታባክኝ፣ ህይወትሽን ከምታቃጥይ በጉዳዩ በደንብ አስበሽበት አምነሽበት፣ እሱም ከሆነ ከእሱ ጋር የምትቀጥዪው ለምን በምን principle እንደሆነ አምነሽበት ካልቀጠልሽ ደግሞ እሱም ፈቃደኛ ካልሆነ ደግሞ ህይወትሽን መለስ ብለሽ ህይወትሽን ከተወደቅሽበት አንስተሽ አቧራሽን አራግፈሽ ቀና ብለሽ ወደፊትሽን የምታይበትን መንገድ እንድትከተይ ነው የማደፋፍርሽ። አንዴ ስህተት ሰርቻለሁ ብለሽ ለዘላለም ከአንቺ ጋር እስከ መጨረሻው ለቀረው ህይወትሽ በሙሉ የሚቆይን ቁስል እንደገና አትቀበይም። ማስተካከል ትችያለሽ ብዬ አምናለሁ። ለራስሽ ክብር ስጪ፣ ቀና በይ፣ እችላለሁ በይ፣ ስህተትሽን እመኚ፣ አስተካኪ። መነጋገር ካለብሽ የቤተሰብሽ ኃላፊዎች ይሁኑ፣ የእምነት መሪዎች ይሁኑ፣ ከእነሱ ጋር መነጋገር ካለብሽ settle አድርጊና ቀና ብለሽ ጉዞሽን ቀጥይ። ትክክለኛን ሰው በጊዜው እንደምታገኝ እርግጠኛ ነኝ። ስለተከታተላችሁኝ አመሰግናለሁ። Screen ኑ ላይ የምታዩት አድራሻ ላይ ጥያቄ መጠየቅ እፈልጋለሁ፣ አጭር በቪዲዮ ክሊፕ አድርጌ ተቀርጬ በስልኬ ወይ በምን እልካለሁ ካላችሁ በዛ አድራሻ መላክ ትችላላችሁ። መልሳችሁን ትጠብቃላችሁ ከኔ ማለት ነው። በጣም አመሰግናለሁ።